ይበልጡን ይወዱታል። ማንጎ የፍራፍሬ አይነት ሲሆን በውስጡ በርካታ antioxidant አለው። በዚህም ረገድ ሰውነትን ከጡት ካንሰር፣ ከአንጀት ካንሰር እና ከደም ካንሰር ይከላከላል። ማንጎ ለጤና እንዴት ይጠቅማል? አንደኛ፣ የደምን ስብ ወይም ኮሌስትሮል መጠንን ያስተካክላል። ማንጎ ውስጥ ከፍተኛ መጠን ያለው ቪታሚን ሲ፣ ፋይበር እና pectin ከፍተኛ የስብ መጠንን ለመቀነስ ይረዳሉ። ሁለተኛ፣ ቆዳን ንጹህ ያደርጋል። ቆዳን ከስር ጀምሮ በማጽዳት የቆዳ ቀዳዳዎችን አክሞ የሚያበራ ገጽታን ያጎናጽፋል። ሶስተኛ፣ በደም ውስጥ ስኳር መጠንን ያረጋጋል። ጥናቶች እንደሚያመለክቱ ከሆነ ማንጎን መመገብ የደም ውስጥ የስኳር መጠንን ያስተካክላል። ለበለጠ ጠቀሜታ ማንጎን አፍልቶ ካሳደረው በኋላ ጠዋት በባዶ ሆድ መጠጣት ይመከራል። አራተኛ፣ ክብደት ለመቀነስ ይረዳል። ብዙ ቫይታሚንና አስፈላጊ ንጥረ ነገሮችን ስለሚይዝ ቶሎ ያጠግባል። በፋይበር የተሞላ ስለሆነ የስነ ልመት ስርዓትን ያቀላጥፋል። እንዲሁም አላስፈላጊ ካሎሪን ያቃጥላል። ይህ ተደማምሮ ማንጎን ክብደት ለመቀነስ ተመራጭ ያደርገዋል። አምስተኛ፣ የወሲብ ፍላጎትን ይጨምራል። በተለምዶ ማንጎ የፍቅር ፍራፍሬ በመባል ይታወቃል። በተጨማሪም ወንድነትን ወይም የጀብደኝነትን ስሜት እንደሚጨምር ይነገራል። ስለዚህ ማንጎ ፍቅርን ይጨምራል። ስድስተኛ፣ ለአይን ጤንነት ይጠቅማል። ማንጎ በቫይታሚን ኤ የበለጸገ ነው። ይህም እይታን ለማስተካከል ወደር አይገኝለትም። በምሽት እይታ መቀነስን እና የአይን ድርቀትንም ይከላከላል። ሰባተኛ፣ የስነ ልመት ስርዓትን ያግዛል። በማንጎ ውስጥ የሚገኘው ኢንዛይም ፕሮቲንን ለመፍጨት ይጠቅማል። የፋይበር ይዘቱ ከፍተኛ ስለሆነ ከጨጓራና አንጀት ጋር የተያያዙ በሽታዎችን ይከላከላል። ስምንተኛ፣ በሽታ የመከላከል አቅምን ይጨምራል። ቫይታሚን ሲ እና ኤ እንዲሁም የተለያዩ የካሮቲድ አይነቶች ስላለው ጠንካራና ጤናማ በሽታ የመከላከል ስርዓት እንዲኖረን ይረዳል። ዘጠነኛ፣ የቆዳን ልስላሴ ይጨምራል። ከመመገብ በተጨማሪ ማንጎ ቆዳ ላይ መቀባት ለስላሳና ውብ ቆዳ እንዲኖረን ያደርጋል። ለበለጠ ውጤት ደግሞ ማንጎን በመደቆስ ማርና ወተት ጨምሮ መቀባት፣ ከ10 እስከ 15 ደቂቃ በኋላ መታጠብ ይመከራል። አስረኛ፣ ትኩረትንና የማስታወስ ችሎታን ያጎለብታል። አትኩሮትን መሰብሰብ ካቃተዎትና በመርሳት ከተቸገሩ ማንጎ መፍትሄ ነው። 11ኛ፣ ከፍተኛ የአይን iron መጠን ይይዛል። ከፍተኛ የአይን ወይም iron መጠንን ይይዛል። ደም ማነስ ላለባቸው ሰዎች ማንጎ ባለው ከፍተኛ የአይን መጠን ተመራጭ ነው። ሴቶች የሰውነታቸውን ካልሽየም መጠን ለመጨመር ማንጎ እንዲመገቡ ይመከራል። እንግዲህ እንደሰማችሁት ነው። በሳይንስ የተረጋገጠ ወይም በሐኪም የተረጋገጠ መረጃ ነው ይዤ የመጣሁት። ትጠቀማላችሁ ብዬ ስላሰብኩኝ ነው። ማንጎ እንግዲህ በተፈጥሮ በጣም ዘርፈ ብዙ ጠቀሜታዎች አሉት። ለማብራራት ያህል አንደኛ በጣም የሚገርመው ነገር የደምን ስብ ኮሌስትሮል መጠን ያስተካክላል። ምክንያቱም ማንጎ በውስጡ ከፍተኛ መጠን ያለው ቪታሚን ሲ፣ ፋይበር እና pectin ከፍተኛ ስብ መጠን ለመቀነስ ይረዳሉና እንጠቀምበት። እንዲሁም ደግሞ ቆዳ ንጹህ ያደርጋል። ሁልጊዜ ማንጎ የምትመገቡ ከሆነ ቆዳችሁ ያንጸባርቃል፣ በጣም ውበት ያመጣል ማለት ነው። ቆዳን ከስር ጀምሮ በማጽዳት ልስላሴን የሚያመጣል። እንደገና ደግሞ በደም ውስጥ ስኳር መጠን፣ ስኳር ያለባቸው ቢመገቡ መጠን ያረጋጋል ማለት ነው። ያው ስበብ ይሆናል። እኛ ስበቡን እናድርስ፣ ምክንያቱም ዘርፈ ብዙ ጠቀሜታዎች አሉት ማንጎ። እንደገና ደግሞ ለምን ያገለግላል? ክብደት ለመቀነስ ማለት ነው። በጣም ወፍራም የሆኑ ሰዎች ማንጎን ቢመገቡ፣ ምክንያቱም ክብደት ለመቀነስ በጣም ይረዳናል። ብዙ ቪታሚን አላስፈላጊ ንጥረ ነገሮች ስለሚይዝ ቶሎ ስለሚያጠግብ፣ ስለዚህ ትንሽ በልተው ሌላ ምግብ እንዳይጨምሩ ያደርጋል። ምክንያቱም ቶሎ ያጠግባል። ስለዚህ ክብደትንም በዚያው ጨመር ማለት ነው። እንጠቀምበት እና ደግሞ የወሲብ ፍላጎትንም ይጨምራል። ምክንያቱም ማንጎ ወንዷም ሴቷም ቢመገቡት፣ እንደውም ወንዱ በተለይ ቢመገበው ሚስቱን ያስደስታል ማለት ነው። ስለዚህ የወሲብ ፍላጎት ይጨምራል። በጣም ጠቃሚ ፍራፍሬ ነው። እንደገና ደግሞ ለአይን ጤንነትን በጣም ይጠቅማል። ምክንያቱም ማንጎ በቫይታሚን ኤ የበለጸገ ስለሆነ እይታን ለማስተካከል ወደር አይገኝለትም። በምሽት እይታ መቀነስና የአይን ድርቀትን ይከላከላል። ምክንያቱም አይናቸው ደረቅ የሆነ ሰው በብዛት ቢጠቀሙት ወዝ ያመጣል፣ የአይን እንትንን ያስተካክላልና እና ደግሞ ዋነኛው ነገር የስነ ልመት ስርዓትንም ያግዛል። ምክንያቱም ማንጎ ውስጥ የሚገኙ ኢንዛይም ፕሮቲን ለመፍጨት ይጠቅማል። የፋይበር ይዘቱ ከፍተኛ ስለሆነ ከጨጓራና አንጀት ጋር ተያይዞ በሽታዎችን ይከላከላል። በበሽታ የመከላከል አቅምንም ይጨምራል። ምክንያቱም ማንጎ በተፈጥሮ ቪታሚን ኤ፣ ቪታሚን ሲ እና ኤ እንዲሁም የተለያየ የ carotenoid አይነቶች ስላለው ጠንካራና ጤናማ በሽታን የመከላከል ስርዓት ይኖረዋል። እንዲሁም ደግሞ በጣም ዘርፈ ብዙ የአይን መጠን ይይዛል። ከፍተኛ iron ስላለው ደም ማነስ ላለባቸው ሰዎችን በጣም ፍቱን መፍትሄ ነው። አንዳንድ ጊዜ ደግሞ ማንጎን በሙቅ ውሃ ዘፍዝፎ ጧት በባዶ ሆድ መጠጣት በጣም ተመራጭ ነው። እንግዲህ አያሌ ጥቅሞች አሉት። የተወሰኑት እንደሆነ የዘረዘርኩት። ማንጎ በጣም ብዙ ጥቅም አለው። አሲሩንም መጠጣት እንዲሁም ደግሞ በጥሬውም እንደበሰለ ዝም ብሎ መመገብ ዘርፈ ብዙ ጠቀሜታዎች አሉት። እንግዲህ እንጠቀምበት ሁላችንም ማለት ነው። እኔ ብዙ ነገር እየተማርኩ ያለሁት አይጠቅምም ብዬ ያሰብኩት ማንጎ እንኳን ከበፊትም እንደሚጠቅም አውቃለሁ በጣም። ስለዚህ ግን አንዳንዶቹ ምንም ይጠቅማሉ ብዬ የማላስባቸው ነገር ናቸው እየተጠቀምኩባቸው ያለሁት። በየቤታችን የሚገኙ ነገሮች እቆብ የማንላቸው እንዲሁም ብዙ አያሌ ጠቀሜታዎች ሲሰጡን እናያለን። ስለዚህ እንጠቀምበት ሁላችንም። እንግዲህ ከወደዳችሁት ለሌሎች share ማድረግ እንዳትረሱ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።